ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በዛሬው ትምህርታችን እንደ ከዚህ ቀደሙ ቃላትን አንብበን ምንድን ነው ትርጉማቸው የሚለውን ለማየት እንሞክራለን ማለት ነው። አብራችሁን ቆዩ። ወደ ቃላት ማንበቡ ከመግባታችን በፊት ማንኛውም ኦንላይን ላይ መማር የሚፈልግ ተማሪ 09 12 07 23 69ን save ካደረጋችሁ በኋላ ወይ በቴሌግራም ወይ ዋትሳፕ ወይ ኢሞ ላይ ቢያወሩን online course በዚህ ሰዓት እየሰጠን ስለምንገኝ ሙሉ መረጃ በዚያ ማግኘት ትችላላችሁ። ወደ class ኡ እንገባለን። So ቃል ምንድን ነው ከሚለው ነው የምንጀምረዋል። ሁሌም ቃል ማለት ለብቻው መቆም የሚችል፣ ብቻውን ሲቆም ደግሞ ምን ያለው ትርጉም መኖር መቻል አለበት። So ብቻውን የሚቆም ከሆነና ትርጉም ካለው ምን ይባላል? ቃል እንለዋለን። ለምሳሌ እዚህ ጋር ያሉት እንዳለ ብቻቸውን መቆም ይችላሉ፣ ትርጉም አላቸው ማለት ነው። የመጀመሪያው ለምሳሌ የመጀመሪያው ፊደልን ህይወት አ ነች አይደል? አ ከዛስ ላ የለቤተሰብ ስንተኛው ፊደል ነች? ላ አራተኛዋ። ስ የሰ ቤተሰብ ስንተኛዋ? ስድስተኛዋ። ፈ የፈ ቤተሰብ የመጀመሪያው። ላ አሁንም አይደል የለቤተሰብ አራተኛው። ጊ የገ ቤተሰብ ስንተኛው ፊደል ነች? ሶስተኛው። ሰው ስታነቡት አ ላ ስ ፈ ላ ጊ ምን ሆነ? አላስፈላጊ የምትል ቃል መሰረታችሁ ማለት ነው። አላስፈላጊ ቃል እንግዲህ ትርጉም አለው፣ ብቻውን መቆም ይችላል ማለት ነው። So አላስፈላጊ የመጀመሪያው። ሁለተኛውን ስናነብ ለምሳሌ ደ ነች የመጀመሪያው ፊደል ደ አይደል? ከዛ ብ የበ ቤተሰብ ስንተኛዋ? ትክክል ስድስተኛው ፊደል አይደል? ብ። ከዛ ተ የተ ቤተሰብ የመጀመሪያው፣ ር የረ ቤተሰብ ስድስተኛው። So ስታነቡት ደ ብ ተ ር ደብተር የምትል ቃል መስርተናል። ደብተር። ወደ ሶስት እንሄዳለን። የመጀመሪያዋ ሶስተኛው ላይ ከነች የከቤተሰብ የመጀመሪያዋ ፊደል። ከዛ ተ የተ ቤተሰብ የመጀመሪያዋ። ይችኛዋ ፊደል ምንድን ነች? በጣም አሪፍ የመቤተሰብ የመጨረሻዋ ፊደል ሞ የምትል ነች ማለት ነው። ከዛስ ይችኛዋ ደግሞ የቸ ቤተሰብ ነች። ስንተኛዋ ፊደል ነች? ስድስተኛዋ ች ብለን ነው የምናነባት። ስለዚህ ስታነቡት ከተሞች ምን ሆነ? ከተሞች ከተሞች። So ከተማ አንድ ከተማ ነው አይደል? ከተሞች ሲባል ግን ከአንድ በላይ የሆኑ ናቸው ማለት ነው። ይህም መረሳት ወደ አራተኛዋ እንሂድ። የመጀመሪያዋ የመቤተሰብ ነች። ስንተኛው ፊደል ነች? ስድስተኛዋ ም ብላችሁ ነው የምታነቧት። ከዛ ር የረ ቤተሰብ ስንተኛዋ? ትክክል። ይችኛዋስ የጨ ቤተሰብ ነች እንደምታዩት። ከዛስ ስንተኛዋ ፊደል ነች? አራተኛዋ። ስለዚህ ስታነቧት ጫ ጨ ጩ ጪ ጫ አራተኛዋ ነች አይደል? So አንድ ላይ ስታነቡት ም ር ጫ። እንድገማት ም ር ጫ። በጣም አሪፍ። ምርጫ የምትል ቃል መሰረትን ማለት ነው። ምርጫ ምርጫ የምትል ቃል መስርተናል። ወደ አምስተኛው እንሄዳለን። አምስተኛው እንሄዳለን። አምስተኛዋ ላይ እንደምታዩት የመጀመሪያው ፊደል ምንድን ነች? የጀ ቤተሰብ አለ። የመጀመሪያው ፊደል ጀ ራሷ ጀ። ከዛስ ይህችን ብዙ ጊዜ ሳየናት ር የረ ቤተሰብ ስድስተኛዋ ር። ከዛስ መ አለ የመ ቤተሰብ የመጀመሪያው ፊደል መ። ን የነ ቤተሰብ ስድስተኛ ላይ የምታገኟት ን። ሶስት አነቧት ጀ ር መ ን ምን ሆነች? ጀርመን የምትል ቃል መሰረት ማለት ጀርመን አገር ጀርመን የምትባል ሀገር ማለት ነው። ስድስተኛዋ ላይ እንሂድ። የመጀመሪያው ፊደል ምን ትመስላችኋለች? በጣም አሪፍ። የሰ ቤተሰብ አራተኛዋ ድምፅ ሳ። ከዛስ ም የመ ቤተሰብ ስንተኛዋ ድምፅ? ስድስተኛዋ ም። ን የነ ቤተሰብ ስድስተኛዋ ን። ት የተ ቤተሰብ ስድስተኛዋ ት። ሶስት አነቡት አንድ ላይ ሳ ም ን ት ሳምንት የምትል ቃል መስርታችኋል። ሳምንት ሳምንት። ሰባተኛ ላይ እንምጣ። የሰባተኛው የመጀመሪያው ፊደል ምን ነች? በጣም አሪፍ ትክክል። የወ ቤተሰብ ነች ወ። ከዛስ ን አል የነ ቤተሰብ ስድስተኛዋ ን። ጀ የጀ ቤተሰብ የመጀመሪያው ፊደል ጀ። ከዛስ ል የለ ቤተሰብ ስድስተኛዋ ፊደል ል። ሶስት አነቡት አንድ ላይ ወ ን ጀ ል ወንጀል የምትል ቃል መስርተናል። ወንጀል ወንጀል የምትል ቃል መስርተናል።
ስምንተኛዋ ላይ እንሂድ። የመጀመሪያዋ ትክክል የገ ቤተሰብ ነች። ስንተኛዋ ፊደል ነች ግን? ሶስተኛዋ ጊ ብላችሁ የምታነቡት ጊ። ከዚስ ዜ አለ የዘ ቤተሰብ ላይ ስንተኛዋ ላይ የምታገኙት? አምስተኛዋ ላይ ዜ። በጣም አሪፍ። የቤተሰብ ስንተኛዋ ፊደል? አራተኛዋ ፊደል ያ የዩይ ያ። ከዚያስ ዊ የወ ቤተሰብ ስንተኛዋ ፊደል? በጣም አሪፍ። ሶስተኛዋ ፊደል ዊ። ሶስት ስታነቡት አንድ ላይ ምንድነው? ጊ ዜ ያ ዊ ጊዜያዊ አለ የሚለው ጊዜያዊ ጊዜያዊ ይሆናል ማለት ነው። So እንቀጥል። ዘጠነኛዋ ፊደል የሸ ቤተሰብ ነች። የሸ ቤተሰብ ነች። ስንተኛዋ ሲል? በጣም አሪፍ። ሽ የሸ ቤተሰብ ስድስተኛዋ ፊደል ሽ። ከዛስ ፋ የፍ ቤተሰብ አራተኛው ፊደል ፋ። ከዛስ ን የነ ቤተሰብ ስድስተኛው ፊደል ን። ሺ ፋ ን ሽፋን ሽፋን እያልን ነው ማለት ነው። አስረኛዋ ላይ እንሂድ። አ ነች የመጀመሪያዋ የአ ቤተሰብ ራሷ አ። ወ የወ ቤተሰብ የመጀመሪያዋ ወ። ከዛስ የዘ ቤተሰብ ነች ግን ስንተኛው ፊደል ነች? አራተኛዋ ድምፅ ዘ ዙ ዚ ዛ ዛ የምትለች ነው ማለት ነው። ከዛስ ጋ የገ ቤተሰብ ስንተኛዋ? አራተኛው ጋ። ቢ የበ ቤተሰብ ስንተኛው ፊደል? በጣም አሪፍ። ስንተኛዋ? ሶስተኛዋ ቢ። ስለዚህ አንድ ላይ ስታነቡት አ ወ ዛ ጋ ቢ አ ወ ዛ ጋ ቢ አወዛጋቢ እያላችሁ አወዛጋቢ። በጣም አሪፍ። እንቀጥል። 11ኛው የመጀመሪያው ፊደል የበ ቤተሰብ ነች። ስንተኛው ፊደል ነች? አራተኛዋ በቡቢ ባ ባ ብላችሁ የምታነቡት። ከዛስ ን። ከዛስ የከ ቤተሰብ ነች። ስንተኛዋ ድምፅ ነች? ስድስተኛዋ ክ። ስለዚህ አንድ ላይ ስታነቡት ባ ን ክ ባንክ እያላችሁ ነው። ባንክ ምትል ቃል መስርተናል ማለት ነው። 12ኛዋ የመጀመሪያዋ የሰ ቤተሰብ ነች። ግን ስንተኛዋ ነች? ስድስተኛዋ ስ። ከዛስ ጦ የጠ ቤተሰብ የመጨረሻው ፊደል ጦ። ከዛስ ታ የተ ቤተሰብ ስንተኛዋ? አራተኛው። ስለዚህ አንድ ላይ ስታነቡት ስ ጦ ታ። አንድ ላይ እናንብበው። ስ ጦ ታ ስጦታ የምትል ቃል መሰረት ነው። ስጦታ። በጣም አሪፍ። እንግዲህ በዚህ ክረምት ኦንላይን ላይ እያስተማረን እንገኛለን። 0912072369ን save ካደረጉ በኋላ ወይ በቴሌግራም ወይ በኢሞ ወይ በዋትሳፕ ሊያገኙን ይችላሉ። መልካም የትምህርት ጊዜ። ወደ ትምህርታችን እንመለስ። የመጀመሪያዋ 13ኛው የመጀመሪያው ፊደል ምንድነች? የተ ቤተሰብ ስድስተኛዋ ት ያ ት። ከዛስ ይችኛዋን ታውቋታላችሁ? በጣም አሪፍ። የአ ቤተሰብ ነች። ስንተኛዋ ፊደል? ስድስተኛዋ ድምጸት ሶ እ የምትል ትሆናለች። ዛ አል የዘ ቤተሰብ አራተኛዋ ዛ። ይችኛዋም ተመሳሳይ ቤተሰብ ነች አይደል? ግን ስንተኛዋ ድምጽ ነች? ስድስተኛዋ። ስለዚህ ዛ ዜ ዝ የምትለች ማለት ነው። ዝ የምትለች ማለት ነው። So አንድ ላይ ስታነቡት ት እ ዛ ዝ ትእዛዝ አይልም? ትእዛዝ ትእዛዝ ይላል ማለት ነው። 14ኛ የመጀመሪያው ፊደል የሀ ቤተሰብ እንደሆነች እናውቃለን። ግን ምንድነች? ሁ አይደል? የሀ ቤተሰብ ሁለተኛው ፊደል ሁ። ከዛስ ኔ የኔ ቤተሰብ ስንተኛው ፊደል? በጣም አሪፍ። ቀለበት ካላቸው በእግራቸው ላይ አምስተኛዋ ብለናል። ኔ ብለን ነው የምናነባት። ከዛስ ታ የተ ቤተሰብ አራተኛው ፊደል ታ። ስለዚህ አንድ ላይ ስታነቡት ሁ ኔ ታ ሁኔታ ሁኔታ የምትል ቃል መስርተን ማለት ነው። 15ኛው የመጀመሪያው ፊደል የገ ቤተሰብ ነች እንደምታዩት፣ ግን ስንተኛው ፊደል ነች? በጣም አሪፍ ስድስተኛው ፊደል። ስለዚህ ስታነቧት ግ ትለቻለች። ግ። ይችኛዋስ እ እንደሆነች እናውቃለን። የአ ቤተሰብ ነች። ስድስተኛዋ ድምፅ እ ዝ አይደል? የዘ ቤተሰብ ስድስተኛዋ ድምፅ ዝ። ሶስት ስታነቡት ግዕዝ ግዕዝ የምትል ቃል መስርታል። ግዕዝ ምን ግዕዝ። Okay ወደ 16ኛው ሄደናል። 16ኛው የመጀመሪያው ፊደል እንደምታዩት የመ ቤተሰብ ነው፣ ግን አራተኛዋ ድምፅ ያ ማ ማ። ይችኛዋ ፊደል ምንድነች? የጠ ቤተሰብ ነች አይደል? ግን ስንተኛዋ ድምፅ ነች? ስድስተኛዋ ጥ። የጠ ቤተሰብ ስድስተኛዋ ጥ። ከዛስ ፋ የፍ ቤተሰብ አራተኛው፣ ት የተ ቤተሰብ ስድስተኛዋ። ሶስት ስታነቡት ማጥፋት ምን ማለት ማጥፋት የምትል ቃል ትሆናለች ማለት ነው። ግልጽ ነኝ ብዬ አስባለሁ።
ካልገባችሁ ልትጠይቁኝ ትችላላችሁ። 17ኛው ላይ ተሸጋግረናል። 17ኛው ፊደል የመጀመሪያው ፊደል ማወቅ አለብናል። የመጀመሪያው ፊደል ጰ የምትባል ቤተሰብ ትዝ ትላላችኋለች አይደል? ስለዚህ የጰ ቤተሰብ ነች፣ ግን የመጀመሪያው ሀገሯ አጠር ከሁለተኛው እግሯ ስለምትል አራተኛው ቤተሰብ ነች። So ጳ የምትል ትሆናለች ማለት ነው። ጳ። ይችስ ው የወ ቤተሰብ ስድስተኛው ው። ይችስ ሎ አይደል? የለ ቤተሰብ የመጨረሻው ፊደል ሎ። ይቺ ስ የሰ ቤተሰብ ስድስተኛው ፊደል ስ። So አንድ ላይ ስታነቡ ጳ ው ሎ ስ። እንድገመው፣ ጳ ው ሎ ስ ምን ሆነ ማለት ነው? ጳውሎስ፣ ጳውሎስ ምትል ቃል መስርተናል። 18ኛው የመጀመሪያው ፊደል ስ ነች። የሰ ቤተሰብ ስንተኛው ድምፅ? ስድስተኛው። ይችስ የፐ ቤተሰብ ነች። አራተኛው ቲስ ፖ። ከዚህ ር የረ ቤተሰብ ስድስተኛዋ ር፣ ት የተ ቤተሰብ ስድስተኛው። ስለዚህ ስታነቡት ስ ፖ ር ት ስፖርት፣ ስፖርት ምትል ትሆናለች ማለት ነው። 19ኛው የመጀመሪያዋ ም ነች። የመ ቤተሰብ ስድስተኛው ፊደል ም። ከዛ ህ የሀ ቤተሰብ ስድስተኛዋ ህ፣ ረ የረ ቤተሰብ የመጀመሪያዋ ረ፣ ት የተ ቤተሰብ ስድስተኛዋ ት። ሶስት ታነቡት ም ህ ረ ት ምህረት፣ ምህረት እያላችሁ ነው ማለት ነው። የመጨረሻው ቃላችን የመ ቤተሰብ መ፣ ከዛስ ዝ የዘ ቤተሰብ ዝ፣ ከዛስ ና የነ ቤተሰብ አራተኛው ና፣ ኛ የኘ ቤተሰብ አራተኛው ኛ፣ መ ዝ ና ኛ መዝናኛ የምትል ትሆናለች ማለት ነው። መዝናኛ ቃል ነች። መዝናኛ የምትል ቃል ትሆናለች ማለት ነው። So ዛሬ ትምህርታችንን የምንጨርሰው እንግዲህ በጥያቄ ይሆናል ማለት ነው። እናንተ እቺ ምን ትባላለች የሚለውን 21ኛውን ታነቡልኛላችሁ። ከቻላችሁ ቴሌግራም ወይም ዋትሳፕ ወይ በድምፅ የሚመቻችሁ ኢሞ ላይም ሊሆን ይችላል። ካልቻላችሁ ግን በመጻፍ እንተባበራለን ማለት ነው። So 21ኛውን አንብባችሁ ምን የሚል ቃል አገኛችሁ የሚል ጥያቄ ዛሬ ይኖረናል ማለት ነው። So ሁሌ እንደምናደርገው እንግዲህ ሁሌ የምናደርገው ይታወቃል። የመጀመሪያዋ ጀምረን አንዴ ፈጠን ፈጠን እያልን ሙሉን የምናነበው ይሆናል ማለት ነው። So የመጀመሪያዋ አላስፈላጊ ያል አላስፈላጊ ብለናል። አላስፈላጊ፣ so አላስፈላጊ ብላችሁ ታነባላችሁ። ሁለተኛዋ ደብተር፣ ደብተር። ሶስተኛዋ ከተሞች፣ ከተሞች፣ ከተሞች። አራተኛዋ ምርጫ፣ ምርጫ፣ ምርጫ ይሆናል። አምስተኛዋ እንደምታዩት ጀርመን፣ ጀርመን፣ ጀርመን። ስድስተኛዋ ሳምንት፣ ሳምንት። ሰባት ወንጀል፣ ወንጀል፣ ወንጀል። ስምንት ጊዜያዊ፣ ጊዜያዊ፣ ጊዜያዊ። ዘጠነኛዋ ሽፋን፣ ሽፋን፣ ሽፋን። 10 አወዛጋቢ፣ አወዛጋቢ። 11 ባንክ፣ ባንክ። 12 ስጦታ፣ ስጦታ፣ ስጦታ። 13 ትዕዛዝ፣ ትዕዛዝ። 14 ሁኔታ፣ ሁኔታ። 15 ግዕዝ፣ ግዕዝ። 16 ማጥፋት፣ ማጥፋት። 17 ጳውሎስ፣ ጳውሎስ፣ ጳውሎስ። 18 ስፖርት፣ ስፖርት። 19 ምህረት፣ ምህረት። 20 መዝናኛ፣ መዝናኛ። 21 ለእናንተ የቤት ስራ ሰጥተናል ማለት ነው። So ሁላችሁም በዚህ ክረምት የአማርኛ ቋንቋችሁን እንዲሁም የሂሳብ፣ የእንግሊዝኛ ቋንቋችሁን ማሸጋገር ወይም ማሻሻል ከፈለጋችሁ 0912 07 23 69ን save ካደረጋችሁ በኋላ ቀጥታ በመደወል ወይም ኢሞ ላይ ወይ ዋትሳፕ ላይ ወይ ቴሌግራም ላይ ቢያናግሩን ስለ online class ኡ ሙሉ መረጃ የምንሰጥ ይሆናል ማለት ነው። So ሁላችሁም ክረምታችሁን ከእንማር ጋር ማሳለፍ ትችላላችሁ። 21ኛውን ጥያቄ መልስ ከቻላችሁ ቴሌግራም፣ ዋትሳፕ ወይም ኢሞ ላይ በድምፅ መልክ መመለስ ትችላላችሁ። ካልሆነ ደግሞ እዚያው እናመሰግናለን። ለዛሬ በሚቀጥለው class እንገናኛለን።